ብሩኬ ዛሬም በድጋሚ ሮዚን አግኝቷታል። ህይወትህን ልትበጠብጥ የመጣችን ሴት ደግመህ ደጋግመህ ማግኘት፣ ማስተዛዘን፣ ማስተባበል አይጠበቅብህም። አንተን ያፈቀሩ ሴቶች ሁሉ አንተን ካላገኘሁ ራሴን አጠፋለሁ ለሚልህ ሁሉ እንደዚህ የምትገኝና የምታስተባብል ከሆነ በጣም ከባድ ችግር ውስጥ ነው የምትገባው። ያንተን ደካማ ጎን ሁሉም ሴቶች ያውቃሉ። እውነቴን ነው የምልህ፣ የዋህነት አታብዛ ብሩኬ። ሰውንም ደግሞ አብዝተህ አትመን። አንዳንድ ጊዜ ደግሞ እንደ ራስህ በራስህ መንገድ ሂድ። የራሳችሁን ችግር የሀይሚና የአንተን ችግር ሳትፈቱት ችግራቸውን ፈተው ነገ በፍቅር ይመጣሉ ብሎ በጣም በስስት በናፍቆት የሚጠብቃችሁ audience እየጠበቃችሁ እናንተ የምታመጡት ሌላ ነገር ነው። ወንዱስ በዛው ቀርቷል። አሁን ደግሞ ሴቷ ናት እየተከራከረች ያለችው። ሀሰንስ ብትሆን የሀይሚንና የብሩኬን ግንኙነት የምትፈልገው ከሆነ ይችን ሴት ደግመህ ደጋግመህ እያመጣህ ለምን ከብሩኬ ጋር መንገድ ትከፍትላታለህ? ሁለቱን አስታርቀህ ጥላት ይቃጠል ብለህ ሁለቱን አስታርቀህ ነበር አንድ አድርገህ ማምጣት የነበረብክ። በቃ አንድ ሰው አልፈልግም ካለ አልፈልግም ነው አደለ? ደግሞ ማግኘት ለምን አስፈለገ? ጥሩ አይደለም። በእናንተ ህይወት ላይ ይሄ ነገር ድራማ ይሆን እንደገና ደግሞ እንዴት እንደሆነ እኔ አሁን ላይ ግራ እየገባኝ ነው ያለው። ልጅቷ ተልካ የመጣች ነው የምትመስለኝ። በጣም በ confidence ነው የምታወራው። የምትናገራቸው ቃላቶች በጣም ከባባድ ቃላቶች ናቸው። ለብቻ ማግኘት እፈልጋለሁ እንዴ! ለብቻ አገኝታ ብታሳግትህ እንዴት ታውቃለህ? አንተ የዋህ ነህ፣ ሁሉም ነገር እሺ ነው የምትለው። ሰውን ማስከፋት አትፈልግም። አንተ ግን ትጎዳለህ። ስለዚህ ከሀይሚዬ ጋር ያለውን ነገር አንተም አጥፍተሃል፣ እሷም አጥፍታለች። ደግሞ ጥፋት በይቅርታ ይታረማል አይደለ? ይቅርታን ትልቅ ነገር ነው። ይቅርታ መጠየቅ ይቅርታ ማድረግም ትልቅነት ነው። እግዚአብሔርም የሚወደው ነገር ነው። ጾምም ደርሷል። በቃ አንድ ቀን ነው ሁለት ቀን የቀረን አይደለ? እንደ እግዚአብሔር ፍቃድ እና ለተመልካችም ደግሞ ይቅርታ ባብላችሁ ሁሉንም በአንድ ላይ ነው የሚወዳችሁ። የሀይሚና የብሩኬን ግንኙነት በጣም ብዙ ሰው ይፈልገዋል። አንዳንድ ሰዎች ናቸው የማይፈልጉት እንጂ ማለት ነው። እና እባካችሁ ይህን ነገር አቁማችሁ ወደ ነበረው ህይወታችሁ ብትመለሱ ጥሩ ነው። ያለባችሁን ችግር ፍቱ። እልከኛ አትሁኑ። እልከኛ ስትሆኑ ብዙ ችግሩ ብዙ ነገሮች ይበላሹባችኋል። እልከኛ አንዳንድ ጊዜም ደግሞ ከልክም መለስ ብሎ ደግሞ ለራሱን ቁጭ አድርጎ ምንድን ነው ያጠፋሁት? ምንድን ነው ችግሬ? ይሄ ነገር ትክክል ነኝ አይደለሁም ብሎ ደግሞ ራስንም መጠየቅ ያስፈልጋል። ማንም ሰው በቃ እንትን ስላለ አይደለም። እና ይበቃችኋል። የራሳችሁን ችግራችሁን ፈታችሁ በፍቅር በሰላም ኑልን ማለት ነው የምንፈልገው። እኔ ሀይሚዬና ብሩኬን ሁለቱም እኔ በጣም ነው የምወዳቸው። ተለያይተው ማየት አልፈልግም። ሀይሚዬ ያለ ብሩኬ፣ ብሩኬ ያለ ሀይሚዬ አይሆንም። የእውነት ነው። እኔ ሁለቱንም በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። እና እግዚአብሔር ልጆችም ስለሆኑ ብዙ ነገር አለ። በወጣትነት ስትሆኑ ብዙ ነገሮች አሉ። እውነተኛ ፍቅር ደግሞ መዋደድ መፋቀር ሲኖር ደግሞ መሰናክል ይበዛል፣ ውጣ ውረድ ይበዛል። እሱን ደግሞ የመሸከም አቅም ሊኖር ይገባል እና የይቅርታም ልብ ደግሞ ያስፈልጋል። ምክንያቱም ሀይሚና ብሩኬ ስለ ይቅርታ ብዙ ነገር ብላችሁናን ይቅርታ ማድረግ እንዳለብንም ስታስተምሩን ነበር። ዛሬ ለእናንተ ለምን ከበዳችሁ? አይክበዳችሁ። ይቅርታ ተባባሉና በፍቅር ኑ። ጥላትም ይቃጣል። የእናንተን ክፍተት ፈልጎ በመሀላችሁ ለመግባት ሁሉም ተነስቷል። እናንተን ለመያየት አንዳንድ ሰዎች ማለት ነው። እናንተን ለመለያየት እኔ እንዴት እንደሆነ አላውቅም። ሰው እንዴት ብሩኬ እኮ አንድ ወንድ ነው፣ ሀይሚዬም አንድ ሴት ናት። ለአንድ ወንድ ብቻ ነው የምትገባው፣ ብሩኬም ለአንድ ሴት ብቻ ነው የሚገባው። ይሄ ሁሉ አፍቃሪ አፈቀርን የምትሉ ሰዎች ደግሞ አንዳንድ ጊዜ የምታፈቅሩትንም ሰው ብታውቁት፣ ይሄ ፍቅር ነው ፍቅር እውር ነው ምናምን የሚባል ነገር እኔ ለእኔ አይገባኝም። ምክንያቱም ያ ወንድ የሌላ ሰው እንደሆነ እያወቃችሁ አፈቅረዋለሁ፣ ወደዋለሁ፣ የኔ ካልሆነ ሙቼ እገኛለሁ የሚባል ነገር የለም። እና እባካችሁ አንዳንድ ሴቶች ራሳችሁንም አስከብሩ፣ ቤተሰቦቻችሁንም አስከብሩ ማለት እፈልጋለሁኝ። እንደኔ አስተሳሰብ ማለት ነው። እና በያላችሁበት ሰላማችሁ ብዝት ይበልልኝ። ቤተሰብ subscribe እያደረጋችሁ ቤተሰብ ይሁኑ። ሰላማችሁ ብዝት ይበል። Subscribe ስለምታደርጉ ደግሞ በጣም አድርጌ ነው የማመሰግናችሁ። በጣም ነው የምወዳችሁ። ክበሩልኝ። አመሰግናለሁ።